ሰፈር ላይ ቁጭ ብሎ ሰው ቤት ሲቀይር ጫኝ አውራጅ ብሎ የሚከተል ጎረምሳ እንዳይኖር። በየቀጠናችን ያለው የጫኝ አውራጅ ስቃይ ህዝቡን ብታዩ አንድም ጫኝና አውራጅ የሚባል አደረጃጀት የለም። ይሄን ያደራጀ ሰው ካለ ኃላፊነቱን አናቀውም። እንደዚህ አይነት ማይክሮ የለም። አንድም ጫኝና አውራጅ በየትኛውም ቀጠና ነገርኳችሁ። ይሄ የውሃ ፋብሪካ ምናምን ካልሆነ በስተቀር ሰፈር ላይ ቁጭ ብሎ ሰው ቤት ሲቀይር ጫኝ አውራጅ ብሎ የሚከተል ጎረምሳ እንዳይኖር። ይሄ ከተገኘ እወቁ። አንድም ቦታ ሰውየው ሲፈልግ ተሸክሞ ያውርድ፣ ሲፈልግ ይስበረው። ጎሮ ላይ በቀደም አንዱ መጥቶ ነገር ሄዶ አወረደ። ትንሽ ዕቃ ነው። ቀስ ቀስ እያለ በትንሿ እንትን የለችም፣ ትንሽ ትንሽ አሱዙ ነገር ዳማስ በሷ ካስገብቶ ግቢዋ ላይ ተገባ አላስገባ። ከዛ ወረደ። ከዛ ሮጦ መጥቶ አንኳኩ፣ ክፈቱ ምናምን ነገር። ማን ነው? ግር ብሎ ገቡ። ምን ነው? ወርዷል። ስጡን ብር። ለምን? የደንቡ የምን ደንብ? እኛ አውርደን አልቃችንም ሊሰጠን ይገባል። እኛ እኮ እንደዚህ ነው። አታውቅም እንዴ? በቃ የሰፈሩ ደንብ ነው። ሰውዬ ዞር በልልኝ፣ እኔ ፖሊስ ጠራለሁ። ልክ ወደ ሲደውል ከግቢ ወጡ በር ላይ ቁጭ። ትንሽ ሲቆይ አንድም ሁለትም ይጀምሩ ሄዱ። እነኚህ ወጣቶች ሌላ ቀን እዛ ሰው ላይ ወንጀል ከመስራት ወደኋላ አይ። ለዚህ ነው ሰክቶ መጥቶ እንደዛ ተናገረው። ስለዚህ ሰው በፍራቻ ነው ያለው። አንተ ባለበት ቀጠና አይቻልም። አንድም ጫኝና አውራጅ የሚባል ነግሬያቸዋለሁ። ቤት ሲቀየር ገና ሰው እዛ ጋር መጥቶ የሚያወርደውን ነገር ታሳቢ ተደርጎ ነው ሰው የሚደራጀው ስራ። ብሎኬት ማውረድ ከፈለገ ሰውየው ቤት ሲሰራ እዛ ጋር የሚሰሩት ሰዎች ማስወረድ ይችላል። ሌላ ሰው ጠርቶ ዋጋውን ተደራድሮ እሱ ባለው አለቀ። እኔ ማህበር ነኝ፣ እኔ እንደዚህ ነኝ፣ ማን እንዳደራጃቸው የማይታወቁ እንደዚህ አይነት እንትን ያስገቡን። አንድም ይህንን ሰፈር ላይ አወያዩ። Community ማህበረሰቡ ይህን ይወቅ፣ ለእናንተ መረጃ ይስጣችሁ። ይህንን check አድርጉ። ሰፈር መድረስ ማለት ይሄ ነው። ስለዚህ ጫኝና አውራጅ ጣጣው በጣም ብዙ ነው።